የእንድሪያስ ስብዕና በብዙ መንገድ ይገለጻል። በብዙዎች ዘንድ የሀገሪቱ አንጋፋ ምሁር፣ የኢትዮጵያ የተራማጅ እንቅስቃሴ ተምሳሌት፣ በአደባባይ ምሁራዊ አስተዋጽኦ የሀገር ትኩረት የሳበ የኪነ ጥበብ አዋቂና አፍቃሪ፣ የብዙዎች ወዳጅ፣ አማካሪና አስተማሪ፣ በተለይም ለልጁ ላሉላ አፍቃሪ አባት ነበር። እንድሪያስ የካቲት 23 ቀን 1937 ዓ.ም በአድዋ በዓል ቀን ከአቶ እሸቴ ተሰማና ከወይዘሮ መንበረ ገብረ ማርያም ተወለደ። የማወቅ ጉጉቱና ብልህነቱ ገና ከልጅነቱ ጀምሮ በግልጽ ይታይ ነበር። ያሳደጉት አጎቱ ጀማነህ አላብሰው በሚሰሩበት በብሔራዊ ቤተ መጻሕፍት ወመዘክር ውስጥ ለብዙ ሰዓታት በምንባብ ተመስጦ ያሳልፍ ነበር። እዚያው ወመዘክር ውስጥ ከሪታ ፓንክረስት ጋር ተዋወቀ። በዚህ ወቅትና ቦታ ነበር እንድሪያስ እሸቴ ከሪታ ፓንክረስት፣ ከታላቁ የኢትዮጵያ ታሪክ ተመራማሪ ሪቻርድ ፓንክረስት እንዲሁም የኢትዮጵያ ወዳጅ የክፉ ቀን ጠበቃ ሲልቪያ ፓንክረስትን ለመተዋወቅና ወዳጅ ቤተሰብ ለመሆን የበቃው። እንድሪያስ የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የቀድሞ ምሩቅ በመሆኑ ኩራት ይሰማው ነበር። በዚህም ጊዜ አዳሪ ትምህርት ቤቱ ከመላው ኢትዮጵያ ተማሪዎችን ይመለምል ስለነበር እንድሪያስ አዘውትሮ ምኒልክ ኢትዮጵያን የተዋወቁበት ቦታ ነው ይል ነበር። የሁለተኛ ደረጃ ተማሪ እያለ እንድሪያስ የሄራልድ ትሪቢዩን የውጭ ትምህርት ዕድል scholarship አሸንፎ ለአንድ ዓመት ወደ አሜሪካ ሄደ። ጊዜውን አገባዶ ሲመለስም በፕሮግራሙ መስፈርት መሰረት ያጋጠሙትን ተሞክሮዎች የሚገልጽ ንግግር ማቅረብ ነበረበት። ይህንን የውጭ ትምህርት ዕድል የሰጡትን ቅር ሊያሰኝ ቢችልም እንድሪያስ የመረጠው ርዕስ በአሜሪካ ስለተገነዘበው የዘረኝነት ስርዓት ነበር። ይህም ገና በለጋነቱ ማህበራዊ ፍትህ ፈላጊና የለውጥ አራማጅ ዝንባሌ ያመላክት ነበር። ገና በ16 ዓመቱ በአሜሪካ ስመጥር ከሆነው ዊሊያም ኮሌጅ ገብቶ የመጀመሪያ ዲግሪውን በፍልስፍና አገኘ። በታዋቂው የዬል ዩኒቨርሲቲ ድህረ ምረቃ ትምህርቱን በመቀጠል ዶክተራል ዲግሪውን እንደ አውሮፓ አቆጣጠር በ1970 ዓ.ም አጠናቀቀ። ለአንድ ዓመት በዚያው በተመረቀበት የል ካስተማረም በኋላ ወደ ኢትዮጵያ ተመልሶ በቀዳማዊ ኃይለ ሥላሴ ኮሌጅ አስተማረ። ታዲያም አጋጣሚው እንድሪያስ በኢትዮጵያ ንቅናቄ ታዋቂ አባልም ለንቅናቄ አባላት ደግሞ መምህርም የነበረበት ቅጽበት ነበር። የደህንነት ስጋቱ እየበረታ ሲሄድ ሀገሩን ለቆ ሄዶ ደርግ እስከወደቀበት እንደ አውሮፓ አቆጣጠር 1991 ዓ.ም ድረስም አልተመለሰም። ከዚያ በኋላም በበርካታ ታዋቂ የአሜሪካ ዩኒቨርሲቲዎች ብራውን ዩኒቨርሲቲ ኦፍ ፔንስልቬንያ እና ዩኒቨርሲቲ ኦፍ ካሊፎርኒያ በርክሊን ጨምሮ አስተምሯል። ዘመን አልፎም እንኳ በርካታ ባልደረቦቹና ተማሪዎቹ የእንድሪያስን ብሩህና ረቂቅ አስተሳሰብ በአድናቆት ያወሳሉ። አንድሪያስ በአሜሪካ ሀገር በተማሪነትና መምህርነት ዘመኑ ከአፍሪካ አሜሪካውያን ጋር ጥብቅ ትውውቅና ጥልቅ ዘላቂ ወዳጅነት መስርቶ ነበር። በበርካታ ሲቪል መብት ንቅናቄ ተሳትፏል። በዘመኑ ፍሪደም ራይደር በተባለ በደቡብ አሜሪካ የሕዝብ መገልገያ ትራንስፖርትን ለጥቁር ለነጩም ዜጋ ጥቅም እንዲውል ከሚታገል እንቅስቃሴ ጋር ሰርቷል። ከዚሁ ጋር በተያያዘ የል በነበረበት ጊዜ እንደ አውሮፓ አቆጣጠር በ1970 በወዛደሮች ቀን ሰልፍ ላይ ከመሳተፍ ባሻገር በኒው ሄቨን ችሎት ላይ የነበሩትን ብላክ ፓንተርስ በመደገፍ የተማሪዎች አድማ ላይም የበኩሉን አስተዋጽኦ አድርጓል። እንድሪያስ በኢትዮጵያም ሆነ በውጭ የሚኖሩ የቀድሞ ተማሪዎቹ በአስተማሪነቱ የተለየ ተጽዕኖ እንዳሳደረባቸው ይናገራሉ። እሱም የአስተማሪነት ሙያውን እንደሚወድ፣ ፍቅሩንም በሚወስደው የመሰናዳት ጥንቃቄ፣ በሚያካፍለው አዳዲስ ግንዛቤና አጣቅሶ በሚያነሳሳው ተጓዳኝ ሀሳቦች ይገልጽ ነበር። ከሰፊ እውቀቱም ባለፈ በቅንነት የሚያውቀውን በማካፈል ራሱን ዝቅ አድርጎ የሚገኝ ለዛ ያለው ምሁር ነበር። እንድሪያስ ለተራማጅ የኢትዮጵያ ተማሪዎች እንቅስቃሴ መርሆች፣ ማህበራዊ ፍትህና የበለጸገ የባህል ብዝህነት መረጋገጥ ሕይወቱን ሙሉ የታገለ እንደነበር ዘወትር ይታወቃል። በ1991 እንደ አውሮፓ አቆጣጠር ወደ ሀገሩ ከተመለሰ በኋላ ለተማሪው እንቅስቃሴ ስኬት አይነተኛ አስተዋጽኦ የማድረግ እድል አገኘ። ለእንድሪያስ እነዚህ ተማሪዎቹ ይዘዋቸው የተነሱትን ሀሳቦች ማጠናከርና ከግብ ማድረስ በሕይወቱ ትልቅ ግብ አድርጎ የወሰዳቸውና ለሀገሩ ያለውን ጥልቅ ፍቅር መገለጫዎቹ ነበሩ። በአዲስ አበባ ዩኒቨርሲቲ መምህር ሆኖ ባገለገለባቸው ዓመታት የዩኔስኮ ሰብአዊ መብቶችና ዲሞክራሲያዊ ዘርፍ ሊቀመንበር ሆኖ በብዙ ሕዝብ ተኮር ተሳትፎዎች ላይ ያለመታከት አስተዋጽኦ ማበርከቱ ለሕዝባዊነቱና ተራማጅነቱ ተጨማሪ ማስረጃ ነው። በሀገራዊ ጉዳዮች ላይ ሲምፖዚየሞችን አዘጋጅቷል። ሕዝባዊ ክርክሮችን መርቷል። ኢትዮጵያ በገጠማት ተግዳሮች ላይ አቅሙን የሚያንጸባርቁ ብዙ ጽሑፎች ጽፏል። የአድዋ ጦርነት 100ኛ ዓመት አከባበር ብሔራዊ ኮሚቴን መርቷል። የተዘረፉ የመቅደላ ቅርሶች፣ የአክሱም ሐውልትና የመሳሰሉ የኢትዮጵያ ማንነት ምልክቶች ወደ ሀገራቸው እንዲመለሱ የተደረጉትን ጥረቶች በመምራት ግንባር ቀደም ሚና ተጫውቷል። እንደ አውሮፓ አቆጣጠር በ2003 ዓ.ም. እንድሪያስ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆኖ ማገልገሉ የቅርብ ጊዜ ትዝታ ነው። ለዚህ ኃላፊነት መሰየም ትልቅ ክብር ይሰማው ነበር። በዚህም የሥራ ዘመኑ የዩኒቨርሲቲውን ማህበረሰብ አካዳሚ ነጻነት፣ ልዩ የአሰራር ዘይቤውና ራስን በራስ የማስተዳደር መብቱን ለማስከበር ከፍተኛ ጥረት እንዳደረገ ይታወሳል። ምሁራዊ ልህቀትን ለማሳካት የመንግስትን አገዛዝ ብቻ ሳይሆን የገበያውን ከፍተኛ ጫና መቋቋም ያስፈልጋል የሚል እምነት ነበረው። የመቻቻልን መንፈስ ከማሳደግ ባሻገር የበለጸገውን ብዝሃነት ውስጣዊ እሴት በጋራ በማድነቅ ላይ የተንተራሰ የአንድነት ስሜት እንዲኖረው ጥሪ አቅርቦም ነበር። በዩኒቨርሲቲ ውስጥ በርካታ ተቋማትን በመጀመር የተማሪ መብት እንዲከበር፣ በአካልና በአቅም የተጎዱ ተማሪዎችን በመደገፍ የድህረ ምረቃ ትምህርትን በማስፋፋቱ ይመሰገናል። ስነ ጥበብ ሕይወትን የመለወጥ፣ ማህበራዊ ጥያቄ የማስነሳት አቅሙ እንዲታወቅ ለፍቷል። እንድሪያስ ከሚሰለፍባቸው የአደባባይ ሊቃውንት ከሶቅራጥስ እስከ ዣን ፖል ሳርትር፣ ጄምስ ቦልድዊንን ጨምሮ ብርቱ ክርክሮች ጭሯል። ግብዝ አስተሳሰቦችን በመጋፈጥ ምንም ተወዳጅም ባይሆንም ቢያስቆጣም ትክክል ነው ብሎም በሚያምንበት በመቆም ይታወቅ ነበር። በጥልቀት የሚያውቁት እንድሪያስ ኮስታራም ሆነ ተመጻዳቂ እንዳልነበር ያስታውሳሉ። እንድሪያስ ጥልቅ በሆነ፣ በተለይ ራሱ ላይ በሚያነጣጥሩ አሽሙራዊ ቀልዶቹ በብዙዎች ዘንድ ይታወቅ ነበር። የማያልቅ ጥበቡ፣ የቋንቋ ሐረጎችን የሚቀምርባቸው የራሱ ዘይቤዎችና ቅን የሆነ አመለካከቱ ማለቂያ በሌለው ደግነቱ የደመቁ ናቸው። እንድሪያስ በጥልቀት እና ከልብ ይወደድ ነበር። ጓደኝነቱም ከሕፃን እስከ ሽማግሌ ያሉት ትውልዶችን ያካተተ ነበር። የአስተሳሰብ፣ አመለካከትና ፍልስፍና ልዩነት እንድሪያስን ጓደኝነትን ከመመስረት፣ ወዳጆችን ከማፍራት ገድበውት አያውቁም። ሁልጊዜም ይቅር ባይ፣ አዛኝና ሰዎችን እንዳሉ የሚቀበል ሰው ነበር። ተፈጥሮን፣ እጽዋትንና እንስሳትን ይወድ ነበር። ከሕፃናት ጋር ሲጫወት፣ ሲያዳምጣቸው፣ ፍላጎታቸውን ሲረዳ ማየቱ ሐሴት የሚፈጥር አጋጣሚ ነበር። እንድሪያስ ብዙም ከቤቱ ወጥቶ መንቀሳቀስ ባልቻለበት የመጨረሻዎቹ የሕይወት ዘመኑ ከመቼውም ጊዜ በላይ ለብዙዎቻችን መሰብሰቢያችን ነበር። በእነዚያ ጊዜያት ሁሉ እንድሪያስን የሚወዱ ሰዎች ሁሌም ከጎኑ አልተለዩትም ነበር። እንድሪያስ በተወዳጁ ልጁ አሉላ፣ ባሉላ እናትና የዕድሜ ልክ ጓደኛው እሙዬ አስፋው፣ በእህቶቹ እና በወንድሞቹ አሰለፈችና ናፖሊዮን፣ ኤርሚያስ፣ ሰላማዊትና ወደር የለሽ እንዲሁም በብዙ የእህቶቹና የወንድሞቹ ልጆችና ቁጥር ስፍር በሌላቸው ጓደኞቹ ሲታወስ ይኖራል። ዛሬ ሕይወትን በተሟላ ሁኔታና በሙሉ አቅሙ እንዴት መኖር እንደሚቻል ላሳየን ልዩ ሰው ክብር እንሰጣለን። እንድሪያስ ሁሌም በእኛ ልብ ውስጥ ይኖራል። ድንቅና ታሪካዊ ተግባሩም በዘላቂነት በተከታታይ ትውልዶች ውስጥ ይዘከራል። እንድሪያስ፣ ነፍስህ በሰላም ትረፍ።